ሰላም ቤተሰብ እንዴት ናችሁ? እጅግ የምንወዳቸው የምናከብራቸው በጉጉት የምንጠብቃቸው ቡራ ማርክ እንዲሁም ደግሞ ሀሰን ቤኪ አንድ ላይ መኖር አልቻሉም። ቤት ቀይረዋል ማለት ነው። ምክንያቱ አዲስ አበባ ነዋ። እንዲሁም ደግሞ ሀይምዬ እጅግ በጣም አዝናለች። ቪዲዮን አቁምልኝ፣ ብቻዬን ቀረሁ፣ ከዚህ በኋላ በቪዲዮ አታዩኝም ብላለች። ለምን እንዴ? እንግዲህ እንደሚታወቀው ማርኬ ኤፍሬም ማለት ነው፣ ይቅርታ ኤፍሬም ይቺ የ prank ምንድን ነው ያላት? በእናታችሁ የ prank ሱሰኛ የሆነችዋ ወይም ደግሞ የ prank ወታደሯን ዛሬ እስኪ ላስቀይማት ላስለቅሳት ብሎ ነበር። ግን በዛ ውስጥ በጣም ብዙ ቁም ነገሮችን ተናግራለች። ምክንያቱም ማንም የለኝም ቡታጅራ ለመመለስ ፈቃደኛ አይደለችም። እዚህ የመኖር ፍላጎት እንዳላት ነው የሚያሳየው ሀይሚ። ነገር ግን ደግሞ ቤተሰቦቿ ፈቃድ አይሰጧትም። ብቻ ለአንድ ሳምንት ግን ጭማሪ ተሰጥቷታል። እንኳን ደስ ያለሽ። በዚህ አጋጣሚ ግን ከዚህ በኋላ በቪዲዮ አታዩኝም ብላለች። ለምን ከማን ጋር እሰራለሁ? ከጋሽዬ ጋር ብሰራ ማነው ካሜራ የሚይዝልኝ እና ብቻዬን ብላለች። ይሆናል ለመናገር ለካ በሙሉ እዚህ ናቸው ያሉት ማለት ነው። እና ሙቤም አዲስ አበባ የመኖር ውሳኔ ወስኖ ስራ እያፈላለገ እንዳለ ተናግራለች ማለት ነው። ስለዚህ የቀረ የለም። ኤፍሬምም ነው ኤፍሬምም የተንቢ ወንድም ማለት ነው። እሱም ይመጣል ባለፈው ተናግሮ ነበረ። ሌሎቹም እንግዲህ ማን አለ ማንም የለም። እዛ የምታውቃቸው ሌላ ሴቶች ጓደኞች ካልሆኑ በስተቀር ማለት ነው ማንም የለም እና በጣም ይደብራል። ለማንኛውም ቡራ እንዲሁም ጓደኞቹ ሀሰን አብረው ወደ አንድ አካባቢ ያው ብዙ አይራራቅም፣ ግን ለየብቻቸው ሄደዋል ማለት ነው። ቡርኬ እንዳለ ወይኔ አከራያችን በጣም የተንከባከበችን እና እናቴን ትመስላለች አለ። እንግዲህ ህይወታቸውን ሀብለው ጀምረውታል። የእነሱ ቤት እንደውም በጣም ደስ ትላለች። እንዲሁም ደግሞ ከነ ቶፊቅ ጋራ ጎረቤታሞች ናቸው። እነ ቶፊቅ ከላይ ናቸው፣ እነ ቡራ ደግሞ ከታች ናቸው ማለት ነው። ስለዚህ ሶፊዬ እናታችን እሷ ናት የምታበስልልን እያሉ ነው። እንግዲህ ሶፊዬ ቻዩ ብለናል፣ ቻዩ ብለናል። እነ ማርኬ ደግሞ እንግዲህ ለብቻቸው ነው ያሉት። ያው የአንድ ታክሲ መንገድ ያክል ይራራቃሉ። ዞሮ ግን እነዚህ ልጆች ቸግሯቸው ምን ብሏቸው አይደለም። እንደሚታወቀው ከእናት ከአባት ከቤተሰቦቻቸው ጋር የሚኖሩ ናቸው ሁላቸውም። ነገር ግን የመዋደድ እና የመፋቀር ጥግ ነው እንደዚህ ያደረሳቸው ማለት ነው። እና ተያይዘው መፈላለጋቸው ሞት ይለየናል ሲል ነበር እና መጨረሻችሁን ያሳምረው። እንግዲህ ቡታጅራ ያላችሁ ደግሞ አይዟችሁ በርቱ እንላለን ቤተሰብ።